ሰላም የኔ ወንድም፣ እንዴት ነህ?
እግዚአብሔር ይመስገን።
ሰላም ነው?
ሰላም ነው።
እንዴት አለ?
እግዚአብሔር ይመስገን።
ሁሉ ሰላም ነው?
እግዚአብሔር ይመስገን።
ብዙ ኪሎ ሜትሮችን አቆራርጬ የመጣው አንተን ለማግኘት ነውና እስኪ ምን ሆነ ነው የመጣው? እስከ የት ነው?
አዎ ማለት እኔ በጣም ያመኛል። ህመሙም በጣም አስከፊና ዘግናኝ ነው። ማለት ለሰው ልጅ እንኳ መረዳት የማይችለው ሰውነቴን ከመጠን በላይ ይጀበጅበኛል። ውስጤ ግን እጅግ ከሚገባው በላይ ምንም ለ5 ደቂቃ ያህል ከዚያም በላይ መንገድ እንኳ መጓዝ አልችልም እና የሆነ ነፍሳት ከሆዴ ጋር አለ ይበላኛል። እህል ሲያጣ ሰውነቴን በጣም ነው የሚበላኝ እና ቆሰለ፣ መንቀሳቀስ አልችልም። ውስጤ ቁስል ነው የመጨረሻ ድረስ። ቢያንስ እንደ ጓደኞች እንኳን እንደ ወጣቶች እንደኔ እንደማያቸው ሰርቼ ነበር መብላት የምፈልገው። በዚህ ህመም ምክንያት የበታችነት ስሜት እየተሰማኝና ማለት ተስፋ በመቁረጥ ውስጥ ነው ያለሁት። ምክንያቱም ከወጣ ወደ ጸበል እንኳን ለ10 ዓመት ያህል በጸበል ቆይቻለሁ። ከዛ በፊት የነበረኝ ህይወት ያው ቤተሰብ ሙሉ ቤተሰብ የለኝም፣ ማዘርም የለችም። ከዛ ሲቀጥል ነው እንደዛ የታመምኩትኝ። የምኖረው ህይወት ያው የቀን ስራ እየሰራሁ ጎን ለጎን የተወሰነ ጊዜ የቆየው ህመሙ ከያዘ ሰዓት ጀምሬ ግን ስራውን አቆምኩትኝ። አሁን መጨረሻ ላይ ህመሙ በጣም የመጨረሻ ከባድ ደረጃ ላይ ደረሰኝ። ማለት እንስፋሴን ይይዘኛል፣ ሙቀት አለው በጣም ቁስለቱ በጣም እጅግ ከሚገባው በላይ ነው። ሰውነቴን በጣም ነው የሚጀበጅበኝ፣ ፊቴን ይጠባብሰኛል። ይህ ሰው ሲያየኝ አያምንም። ማለት normal እንደ ጤነኛ እንደ ቦርጭ ነው ሰው የሚቆጥረው፣ ግን ውስጤን የሚያውቀው ፈጣሪና አጠገቤ ሆኖ የሚያዩ ሰዎች ናቸው። እና ውስጤ በጣም ስለተጎዳ በዚህ መንገድ ያለውን ሁኔታ ትብብር እንድታደርጉልኝ ነው።
ህመም ምንድን ነው?
እጀ ሰብ ነው። ነፍሳት አለው ከውስጥ ነፍሳቱ ነው የሚበላኝ። ሰውነቴን ለደቂቃ ያህል ቢያንስ እህል ካልበላው ሰውነቴን ነው በጣም የሚበላኝ። እህል ስወስድ ያንን እህል ይጠቀመዋል። የተወሰነ ሰዓት ያርፋል። ሲያልቅ ደግሞ ያንን አሁንም መጨመር ያስፈልጋል። ቢያንስ በቀን እስከ 5 ጊዜ ባለው ድረስ ምግብ መመገብ ግድ ይለኛል ማለት ነው፣ ያን ነገር ለመቋቋም እና በጣም ይወጭረኛል። መኝታ ራሱ መተኛት አልችልም። ከዚህ እስከዚህ ያለው part ድረስ እኛው ከዚህ ይንቀሳቀሳል፣ ይሄዳል ወደዚህ።
ይሄ አሁን ያባበጠው ይሄ
ሰቅዞ ይይዘኛል። ይሄ በዚህ ይሄኛው ሶስቱ part ማለት ነው። በዚህ ላይ ነው ነፍሳቱ የሚመላለሰው በዚህ ማለት ነው። እህል ካጣ ሰውነት የሚበላ ይሄ ነው፣ ይቆስላል። እና ለሰከንድ ያህል እንኳን መጓዝ አልችልም። ምክንያቱም እዚህ ጋር እስትንፋሴን ይይዘኛል፣ ሰቅዞ የመያዝ አቅም አለው። ልብስ የሚያጥብልኝ ሰው ነው፣ ምግብ የማስበስል በሰው ነው። ለ4 ዓመት ለ5 ዓመት ያህል ነው አሁን በጸበል ቦታ የማገኛቸው ሰዎች ምግብ እንኳን እያበሰሉልኝ ነው።
የት አካባቢ ነው የሚኖረው ነው ያልክ?
የምኖረው ቡሬ ነው።
ቡሬ ነው እዛው ጸበሉ ያለው።
ጸበሉ ጋር ባጉናህና ላይ ለ7 ዓመት ቆይቻለሁ።
በሕክምና አይድንም ማለት ነው።
በሕክምና ደረጃ እኔ በምን መንገድ ማድረግ እንዳለብኝ ማለት እኔ አላየሁትም። ከአቅም የተነሳ ያን ሙሉ ምርመራ ማድረግ የማላየሁት በተለያየ case።
ሰላም እንዴት ናችሁ ውድ ቤተሰቦቼ? ይህ ወጣት ወንድማችን ተስፋው ይባላል። የሚኖረው ቡሬ አካባቢ ነው። ነገር ግን እየተሰቃየ ነው ያለው። እህል ካልበላ ሆዱን ይቧጭረዋል፣ ይበላዋል። ይህ ወጣት ነው፣ ሰርቶ መብላት የሚችል ወንድማችን ነውና ሰርቶ እንዲበላ እንደ ማንኛችንም ተንቀሳቅሶ እንዲያድር ወንድማችን በገንዘብም ሆነ በሕክምና ልናግዘው ይገባል። ይህም ቪዲዮ ሁላችሁ share በማድረግ ተባበሩን። ወንድሜ።
አቤት።
እኔ እንግዳውስ የቻልነውን እንኳን ትንሽ ነገር እናደርግልህ።
እሺ።
ወለተ ኢየሱስ እና ወለተ መስቀል 7,000 ብር ልኮልሃል። እሺ።
እሺ።
እህቴ ገብረ ስላሴ ነፍስ ይማር በልልኝ ብላ 5,000 ብር።
እሺ።
በቅዱስ ገብርኤል ስም ብሎ አንድ ወንድሜ 4,000 ብር ተልኮልሃል።
እሺ።
አጠቃላይ 16,000 ብር ይሄን ያዝና እነሱን አመስግናቸው።
አመሰግናለሁ።
ከበሽታ ደግሞ እንድታገግም እግዚአብሔር ይርዳ።
አሜን። እግዚአብሔር ይስጥልኝ። አሜን። እግዚአብሔር ይስጥልኝ ወንድሞቼ፣ በወጣው ይተካልን፣ በሕይወት በዘመን በሰላም ይጠብቃችሁ።
አሜን።
እግዚአብሔር ይስጥልኝ።
አሜን።
አመሰግናለሁ። እግዚአብሔር ዋጋውን ይክፈላችሁ።
አሜን።
ስላደረጋችሁት ነገር እግዚአብሔር አምላክ በወጣው ይተካልን።
አሜን።
የሞቱትንም ነፍሳቸውን ይማርልን። በእነ አብርሃም በእነ ያዕቆብ አጠገብ ያስቀምጥልን።
አሜን።
ያሉትንም በሕይወተ ሥጋ በሕይወተ ነፍስ ይጠብቅልን።
አሜን።
ሰላሙን ነገር ይስጣችሁ እግዚአብሔር አምላክ። ስትወጡ ስትገቡም እግዚአብሔር በቸርነቱ ይጠብቃችሁ። ድንግል ማርያም ከእናንተ ጋር ትሁን።
አሜን።
ስላደረጋችሁልኝ ነገር እግዚአብሔር በእውነት ዋጋቸውን ይክፈሉ። እግዚአብሔር ይስጥልኝ። አመሰግናለሁ።
አሜን። ወንድም አይዞህ፣ መልካም ጊዜ ይሁን።
አሜን። እሺ ለሁላችሁ።
እሺ፣ ሰላም።
እሺ።
እሺ።